አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ? ስራ፣ ጤንነት፣ ሁሉም ነገር ሰላም ነው? ከኔ አልሐምዱሊላህ ሁሉም ነገር ሰላም ነው። ከእናንተ እንዴት ነው? ZA ቡታጀራ ቲዩብ የሚለው የኔ ቻናል ነው። ያው ዜድ በሚል ቀይሬዋለሁ። ዜድ ቡታጀራ ቻናል የሚለው የኔ ቻናል ነው። የማቀርባቸው ነገሮች ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖኝ ማለት ነው። በቅንነት ያው በተከታታይ የምለቀው ነገር ይደርስላችኋል ማለት ነው ኢንሻአላህ። ዛሬ ይዤላችሁ የመጣሁትኝ እቺ ክርስቲያን ወገናችን እህታችን በጣም አንብባና በጣም ተገርማ ከክርስትና እምነት እንዴት ወደ እስልምና እምነት እንደገባች የሚያስረዳ ታሪክ ይሆናል ይዤላችሁ የመጣሁትኝ ኢንሻአላህ። ታሪኩን ሙስሊሞችም ሆነ ክርስቲያኖች በጥሞና ተከታተሉት። ክርስቲያኖችም በጣም ይጠቅማቸዋል፣ ራስን ለመፈተሽ ይጠቅማል ማለት ነው። ሙስሊሞችም ደግሞ በጣም ተከታተሉት፣ ይጠቅማቸዋል ማለት ነው ኢንሻአላህ። ወደ ታሪኩ። በክርስትና እምነት ሁለት ጥያቄ የሆኑብኝ ነገሮች ነበሩ ትላለች ባለታሪካችን። ይህችን በፎቶዋን የምትመለከቷት ባለታሪካችን በክርስትና እምነት ሁለት ጥያቄ የሆኑብኝ ነገሮች ነበሩ ትለናለች። ኢየሱስ ጌታ ነውን የሚለውን ነበር አእምሮዬ ላይ አንደኛው ጥያቄ ጭንቅላቴ ላይ ሁልጊዜ እየተመላለሰ እረፍት የሚነሳኝ የነበረው ጥያቄ ምንድን ነው? ኢየሱስ እውን ጌታ ነውን የሚለው ጥያቄ ነበር። ምክንያቱም መጽሐፉን እንኳን አገላብጬ ባነበው አንድም ቦታ በግልጽና በማያሻማ ሁኔታ ኢየሱስ ክርስቶስ በራሱ አንደበት እኔ ጌታ ነኝ በእኔም ብቻ እመኑ ያለበት አንቀጽ አጣሁ። ሱብሃነላህ። አንድም ቦታ ላይ እኔ ጌታ ነኝ እኔም ብቻ እመኑ ያለበትን አንድም አንቀጽ አጣሁ ትላለች ባለ ታሪካችን። መጀመሪያም ራሱ የተፈጠረው እንዴት ፈጣሪ ይሆናል? መጀመሪያም ራሱን የተፈጠረ እንዴት ፈጣሪ ይሆናል የሚለው ብርቱ ሀሳብ በውስጤ ነበር እና ማረጋገጠልኝ ትላለች። እናም ለመቀበል ይከብደኝ ነበር። ኢየሱስ ጌታ ነው የሚለውን ቃል ተደጋግሜ ብሰማውም ውስጤ ግን በጣም ጥያቄ ይፈጥርብኝና ለመቀበል በጣም ያዳግተኝ ነበር ትላለች ባለታሪካችን። እኔ ኢየሱስ እወደዋለሁኝ፣ ጌትነቱ ላይ ግን ከባድ ጥርጣሬ ነበረኝ። ሁለተኛ ጥያቄ የሆነብኝ ነገር ትላለች ባለታሪካችን። ሁለተኛ ጥያቄ የፈጠረብኝ አንደኛ ጥያቄ የፈጠረብኝ ነገር ኢየሱስ እውን ጌታ ነውን የሚለውን ነበር። ሁለተኛ ደግሞ ጥያቄ የፈጠረባትን ነገር ልጅ በአባቱ ወንጀል ይሸከማል የሚለው ነበር። ልጅ የአባቱን ወንጀል ይሸከማል የሚለው ጽንሰ ሀሳብ ግራ አጋብቶኝ ነበር ትላለች ባለ ታሪካችን። የክርስትና አያት ባጠፋው አባት ይቀጣልን? አባት ባጠፋው ልጅ ይቀጣልን? እንዴት እኔ ባልሰራሁት እኔ በሌለሁበት ምንም በማላቀው ወንጀል እጠየቃለሁ የሚለውን ጥያቄ ሁልጊዜም አእምሮዬን ይከነክነውና በጣም ውስጤን ጥርጣሬ ያሳድርብኝ ነበር ትላለች። ምክንያቱም ማንም ሰው ለምሳሌ እኔ በሰራሁት ወንጀል እኔ ነኝ የምጠየቀው እንጂ እኔን በሰራሁትን ወንጀል የኔ እናት ተጠያቂ መሆን አትችልም፣ ወይም ደግሞ የኔ አባትም ተጠያቂ መሆን አይችልም ማለት ነው። አንድ ሰው እንደ እስላም አስተምህሮት አንድ ሰው ራሱን በሰራው ወንጀል ራሱን ነው ተጠያቂ የሚሆነው እንጂ የልጅ ልጅ ደህና ከሰራ ለጀነት ይሆናል፣ አባትም ደህና ከሰራ ለጀነት ይሆናል።
አባት ደህና ሰርቶ አላህ ባዘዘው ታዞ አላህ በከለከለው ተከልክሎ ጀነት ሊገባ ይችላል። ልጅ ደግሞ አመፀኛ ከሆነ አባት ጀነት ሆኖ ልጅ ደግሞ ጀሀነም ሊወርድ ይችላል ማለት ነው። ምክንያቱም አባትን በሰራው ስራ ነው የሚጠየቀው፣ ልጅም በሰራው ስራ ነው የሚጠየቀው እንጂ የማንንም ሰው ወንጀል ማንንም አይሸከምም ማለት ነው፣ እንደ ኢስላማዊ አስተምሮት ማለት ነው። በመቀጠልም እነዚህ ሁለት ጥርጣሬዎችን ሃይማኖቴን እንድፈትሽ ጋበዙኝ ትላለች። እነዚህ ሁለት ጥርጣሬዎችን ሃይማኖቴን እንድፈትሽ ጋበዙኝ ትላለች። በመጨረሻም ኢስላምን መመርመር ጀመርኩ። ኢስላም ይበልጥ ባጠናሁት ቁጥር ኢስላምን ይበልጥ ባጠናሁት ቁጥር ይበልጥ እየወደድኩት መጣሁ። ኢስላም ቆንጆ ጽንሰ ሀሳብ የያዘ እምነት ብቻ ሳይሆን ምርምር የህይወት መንገድ ጭምር መሆኑን ተገነዘብኩ። እናም እስልምናን ተቀበልኩ። በአላህ አንድነትና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነትም አመንኩ፣ ተቀበልኩ ትላለች ወገናችን። በአላህ አንድነት አመነች፣ በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነትም አመንኩ ትላለች። አልሐምዱሊላህ እኔ ከጨለማ ወደ ብርሃን መጥቻለሁ። አሁን ሁሌም ዱዓዬ እኔ እንደነበርኩት ያለምንም ምርምርና ጥናት በጭፍን እመን ትድናለህ ብቻ በሚለው መፎከር ነበር። ያለምንም ምርምር ጥናት በጭፍን እመን ትድናለህ ብቻ በሚለው መፎከር በጨለማ ውስጥ ለሚኖሩ እህት ወንድሞቼ ነው። አላህ ቀጥተኛውን መንገድ ይምራችሁ። ለእነሱም አንድ ምክር አለኝ። እባካችሁ አስቡ፣ ተመራመሩ፣ አጥኑ፣ መጽሐፋችሁን አንብቡት፣ ተግባሩን ወደ ኢስላም ይመራችኋል ትላለች ባለታሪካችን። ለሌሎችም እንዲደርስ ይህንን በጽሁፍ መልክ ነበር። በጽሁፉን እኔ ወደ ቃል ቀይሬው ነው ማለት ነው። እንሻላ share አድርጉ፣ ሌሎች ወገኖቻችን እንዲማሩበት ማለት ነው። እንግዲህ ታሪኩን ይህን ይመስላል። እንደዚህ አይነትና በጣም ጣፋጭ የሆኑ ታሪኮችን በተከታታይ ይዤላችሁ ቀርባለሁኝ። ኢንሻአላህ አላህ ካለና አላህ ረጅም እድሜ ከሰጠን። ስለዚህ ማንንም ሰው ያው እንትን ማለት ግዴታው ነው ማለት ነው። መጽሐፍ ቅዱሱን ክርስቲያንም ወገኖች የሆናችሁ መጽሐፍ ቅዱሳችሁን ብታነቡት፣ ያው አገላብጣችሁ ብታነቡት በጣም ጥሩ ነው ብዬ አስባለሁኝ። እንደዚሁ ሙስሊም እህቶቼም ደግሞ ቁርአን ቅሩ፣ ቁርአኑን ማዕና ምን እንደሚል ተረዱት ማለት ነው። ቁርአን መቅራት እንኳን የማትችሉ ተፍሲር አለ ማለት ነው። ቁርአን 30 ጁዝን ቁርአን ትርጉሙን በአማርኛ የተተርጉሞ የተቀመጠ መጽሐፍ አለ። እሱን ብታነቡት በጣም ጥሩ ነው። ምክንያቱም አንድ ሰው ስለ እምነቱ በተረዳና ባወቀ ቁጥር ከወንጀል ይርቃል ማለት ነው። እምነቱን ግን በደንብ ካልተረዳና በደንብ ካላወቀ ወደ ወንጀልም ያመራል ማለት ነው። ማናችንም ሆነን ቅርታ ባለንበት በእምነታችን ላይ ጠንካራ መሆን ግድ ይለናል ማለት ነው። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑኝ። ካልተመቻችሁ ደግሞ dislike ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።